ልቀቅለት በሚል ሰብካለሁ፣ ተነብያለሁ፣ አስለቅቃለሁ። ደግሞ ይኸውልህ አብሮ ተዳብሮ የገባውን ከመርከቡ አባርራለሁ። ራኩባ ዛሬ 100% ለኢየሱስ ትለቃለህ። 100% የለቀቀ በቃ ይሻገር። መርከቡን ልቀቅለት በለው። አውራው፣ በግድም አውራው፣ ተንብይበት። ይሄ የነቢያት church ስለሆነ መኮሳተር አይቻልም። እየተኮሳተረ ተንብይበት። መርከቡን ልቀቅለት በለው። እስኪ አሜን አሜን አሜን። የእውነቴን እለቅለታለሁ በለው። እስከ ዛሬ ድረስ በለው እባክህ የከለልኩትን እኔ እሰራዋለሁ ያልኩትን በለው እለቃለሁ ዛሬ በለው። ዛሬ የስራዬን መርከብ እለቅለታለሁ በለው። የትምህርቴን መርከብ እለቅለታለሁ በለው። የትዳሬን መርከብ እለቅለታለሁ በለው። የአገልግሎቴን መርከብ እለቅለታለሁ በለው። እንደወደደ እሱ ያድርገው በለው። ዛሬ የለቀቀ ብቻ ይባረካል። ልቀቅለት መርከቡ ይንዳው፣ እሱ በንፋሱ ይንዳው፣ እንደወደደ ያደርገው። ልቀቅለት ትዳርህን፣ ልቀቅለት ልጆችህን፣ ልቀቅለት አገልግሎትህን፣ ይንዳው ዛሬ። አሜን። ፕራኮ ዜኒያ ሉቃስ 5 ላይ እንሄዳለን። ፓስተር ማይክ ይዛ ሉቃስ 5 ከ3 ጀምሮ እስኪ በለው እስኪ።
በጌታ በኢየሱስ ስም አነባለሁ።
በለው እስኪ።
ከታንኳዮችም የስምዖን ወደ ነበረችው ወደ አንዲቱ ገብቶ ከምድር ጥቂት ፈቀቅ እንዲያደርጋት ለመነው።
እሺ። ምን አለው?
ከምድር ጥቂት ፈቀቅ እንዲያደርጋት ለመነው።
ማን ነው ለማኙ?
ኢየሱስ።
ምን አለው?
ጥቂት ፈቀቅ እንዲያደርግላት ለመነው።
ምን አለው? ለመነው። አልለቅም ነው አየህ ሰው የሚለው። ለመነ ኢየሱስ። ምን እንዲያደርግለት? ላገልግልበት ልቀቅ አድርግልኝ ትንሽ፣ እኔ ልግባበት ለቀቅ አድርግልኝ ትንሽ። ዛሬም መንፈስ ቅዱስ እየለመነ ነው። አንተ አትድከም፣ ስራ ቦታ ልቀቅልኝ። አትጣጣር ለመታወቅ። አገልጋዮች ወደ አገልግሎት ለውጠው። እኔ አንደኛ ነኝ ለማለት አትጣጣር። እኔ በአንተ ቦታ ሆኜ ላገልግልበት መርከቡን ምን በልልኝ ልቀቅልኝ። ኢየሱስ ስምዖንን ምን እያደረገው ነው? ልቀቅልኝ፣ እኔ ልግባበት፣ እኔ ላስተዳ፣ እኔ ልንዳው። እኔ እኮ ከገባው ምን እንደሚሆን በኋላ ታያላችሁ። አሜን ነው ወይ? ግን ምን በልልኝ፣ ልቀቅልኝ። ያንተን ድካም፣ ያንተን ነገር፣ ያንተን እውቀት፣ ያንተን ልምድ ምን በለው አቁምና አሁን ምን በልልኝ፣ እኔ መርከብህ ላይ ልግባ። ልቀቅለት የእውነት በለው ከጎና ያለው። በሕያው እግዚአብሔር ፊት ይሄን ቃል ከልቡ አሜን ላለ ሰው እረፍት ውስጥ ይገባል። የመጀመሪያ እረፍት ውስጥ ነው የምትገባው። እኛ ከያዝነው እንደዚህ ነው ይመጣና እኛ ሁሉ መጠበቅ ስለማንችል የሰው ኃይል፣ የሰው ጥበብ፣ የሰው ገንዘብ፣ የሰው ሰው የተባለው አቅሙ ምን ያለ ነው? የተገደበ። እንኳን የሰው የገንዘብ አቅም የተገደበ ነው። ገንዘብ ሁሉም ማድረግም አይችልም። ገንዘብ አያስፈልግም አይደለም። ገንዘብ ግን ሁሉም ማድረግ ለምሳሌ የሆነን ህመም የሆነ ካንሰር የሚባለው ምንም ሊያደርገው አይችልም። መድኃኒት ይገዛለታል ለማስረዘም እንጂ ሊያድነው አይችልም። የሰው አቅም ምን ያለ የተገደበ። የጌታ ነገር ግን ጌታ ሲመጣ ግን ምንም አይነት ነገር ጌታን ስለማይገድበው እንደዚህ አለ፣ አንተ ከምትደክም መርከቡን ልቀቅ። ዛሬ አገልጋይ ከሰማኝ ያርፋል። አንድ ትውልድ ከሰማኝ አንድ ወጣት ያርፋል። ጊዜሽ ሄደ የምታገቢበት መውለጃሽ ሊያቆም ነው ምናምን የሚል ሾክሿክታ መንፈስ ሁሉ ምን ያደርጋል? መርከቡን ኢየሱስ ካለበት እንዴት እንደሚሰራው ከዛ ሳትለኝም ስለ እናንተ ማስባትን ሀሳብ ለካ መርከቡን ስትለቅለት ነው የእሱ ሀሳብ ያንተ ሀሳብ ይወጣና የእሱ ሀሳብ ወደ አንተ ይገባል። ለዛ ነው የእግዚአብሔር ሀሳብ ምን ስለሆነ ሰው ከሰማይ ምድር እንደሚርቅ የሰው ሀሳብና የእግዚአብሔር ሀሳብ ስለማይገናኝ አምኖ ለእግዚአብሔር መልቀቅ ይከብደዋል። ዛሬ ግን እንደዚህ ነው የሚሆነው። የእውነት ትለቅለታለህ፣ አርፈህ ትተኛለህ። የለቀቀ ሰው አይንቀሸቀሽ። ስታየው ራሱ ፊቱ ያረፈ ነው። ስጋት አይገባውም። ለምን ቢባል ማን መርከቡን እየነዳ እንደሆነ ያውቀዋል። መርከቡን ማን ይነዳዋል ነው። ትዳርህን ማን ይነዳዋል? ስራህን ማን ይነዳዋል? አገልግሎትህን ማን ይነዳዋል? እኔ እተነብያለሁ በዚህ ራእይ ላይ እግዚአብሔር ስለሚረዳው መቼም ይሄ ራእይ አይቆም። ለምን ለማን እንደሰጠው ታውቃለህ።
እግዚአብሔር ካስጀመረ እግዚአብሔር ያስጨርሰው። መርከቡን ስትለቅለት፣ ህይወትን ስትለቅለት፣ በጣም ብዙ gentle እና የተማሩ ሰዎች ናቸው። አንድ master እኮ አይደለም፣ master ኦች አሏቸው። ግን ትዳራቸው በማይሆን ምክንያት fail አድርጎ ታገኛለህ። ለካ በእውቀት ትዳር አይመራም። ትልልቅ ሚሊዮነሮች ፎቅ ሲካፈሉ ፍርድ ቤት ቆመው በትዳራቸው ፈርሶ፣ ገንዘብ የሚያድን ቢሆን ያ ትዳር አይፈርስም። ለመካፈል ተዘጋጅተው ተገናኝቶ ለምን አያድንም? ገንዘቡ ምኑ ሊያድን አልቻለም። ትዳሩ ሊያድን አልቻለም። ትልልቅ እውቀት ያላቸው ሰዎች ቤተክርስቲያን ሊመሩ ገብቶ አይቻቸው አውቃለሁ። እንኳን ሊመሩት በቃ ተጠልዘው ሲወጡ አይቻ። ለካ ቤተክርስቲያን የሚመራው በኪዳንና በመንፈስ ቅዱስ።
አሜን።
የተማሩ በጣም ሰብስበ፣ በጣም የተማሩ ሰብስበ church ውስጥ ምን መሰለህ የሚያደርገው? ቆንጆ ቆንጆ የትምህርት አሰጣጥ ይሰጡሃል ከእውቀት የተነሳ። ራእዩን መምራት ግን አይችሉም። ራእይ በቅባት ነው። ለምሳሌ አረንጓዴ ሰው አለ፣ ጥቁር ሰው አለ፣ ቀይ ሰው አለ፣ ምናምን ሰው አለ። ህዝብ መምራት ደግሞ ከባድ። አሁን አረንጓዴውን እንደ አረንጓዴው፣ ቀዩን እንደ ቀዩ፣ እንትኑን እንትን ስለ አይ መርከቡን ስትለቅለት ግን አንተ አይደለህም ምንም ሳታወራ አረንጓዴውን እያስተካከለ መንፈስ ቅዱስ የሚባል ምን ያደርግ ቀጥል። ዛሬ መርከቡን ምን ያህል ነው ህይወትህን ኢየሱስን እንዲገባ ይፈቅድልህ? ኢየሱስ ሲገባ ደግሞ ዋና ዋና ነገር ይህን ነው ስጠኝ የሚልህ። ያችን ለመነው። ለምን? መልቀቅ ከባድ ስለሆነ ለመነ ኢየሱስ። በቀላሉ ሰው አይለቅም። ኢየሱስ ምን አለው ነው የሚለው እግዚአብሔር?
ለመነው።
ምን አደረገለት? ከዛ በኋላ ቀጥሎ እስኪ።
በታንኳይቱም ተቀምጦ ሕዝቡን ያስተምር ነበረ።
ምን አድርጎ ቀጥለው ከዛ በኋላ?
ነገሩንም ከጨረሰ በኋላ ስምዖንን ወደ ጥልቁ ፈቀቅ በል፣ ወደ ጥልቁ ፈቀቅ በል፣
ምን ሆነ ከጨረሰ በኋላ? እሺ። ወደ ምኑ? እስኪ ፈቀቅ በሉ እስኪ። እሺ፣ ከዛስ?
መረቦቻችሁንም ለማጥመድ ጣሉ አለው።
እሺ፣ ቀጥለው ቀጥለው ፓስተር።
ስምዖንም መልሶ
ምን አለ?
አቤቱ ሌሊቱን ሁሉ አደርን፣ ስንደክምም አልያዝንም።
ምን ስንል አደረን ነው? አየህ፣ ያደክማል፣ ያደክማል፣ ያደክማል። ለሱ ከለቀክ ግን ድካም የሚባል ሌሊት ሙሉ ደክመናል። አሁን የምትለውን ነገር training አድርገነዋል ማለት በልምዳችን training አድርገዋል፣ በነገራችን training አድርገነዋል፣ በምናምናችን training አድርገነዋል፣ በእውቀታችን training አድርገነዋል። ነገር ግን ምን የለም፣ መርከቡን መረባችንንም ለቀን ጥለን ፈልገን በልምዳችንም ሆኖ ሊይዝ ምን አላለም አልቻለም። አሁን ቀጥሎ ከዛ በኋላ እሺ
ነገር ግን በቃልህ መረቦችህን እጥላለሁ።
አሁን ለቀዋለሁ አለ። ስለለቀኩት አለ በአንተ ቃል ከሆነ ግን ምን እለዋለሁ? እለቀዋለሁ። ዛሬ በጌታ በኢየሱስ ክርስቶስ ስም በቃል የሚወጣ ትውልድ ያሸንፋል። ምን እያለ ያንተን መላ፣ ያንተን እውቀት፣ ያንተን ኃይል አቁምና ቃሉን ይዘህ ውጣ እያለ ነው። በቃሌ ምን እንጠላለሁ አለ መረቡን። አንተ ካልከን ግን እስከ ዛሬ ለፍተናል፣ እንደማይገኝ እናውቃለን። በእውቀት ደረጃ ነገሩ ምን ብሏል? አልቋል፣ አይሆንም። ነገር ግን አለው አሁን አንተ ካልከን ግን አንተ ስትናገር እኮ ነገሮች ይፈጠራሉ። አንተ ስትናገር እኮ የሌለው ወደ መኖር ይመጣል። አንተ ስትናገር እኮ ባዶ መሙላት ይችላል። ስለዚህ በቃል ከሆነ ምን እናደርገዋለሁ?
መረቦችን
ከዛ ምን ሆነ ፓስተር?
እጥላለሁ።
እስኪ በለው እስኪ።
ቁጥር 6።
እሺ።
ይህንንም ባደረጉ ጊዜ ይህንንም ባደረጉ ጊዜ እጅግ ብዙ አሳ ያዙ።
ምን ባደረጉ ጊዜ? ምን አደረጉ ማለት ነው? ምን ጣሉት ማለት ነው። ምን ማለት ነው? ኢየሱስን ሰሙት። ዛሬ የእግዚአብሔር መልእክት ወደ እናንተ ስማው በደንብ ልቀቅለት። ስለዚህም ዛሬ ምሽት የሚሆነው እንደዚህ ነው። ከለቀቅ ኢየሱስ ከተቆጣጠረ እንዲህ ይሆናል። ያጣችሁበት ስፍራ ላይ እዛው ቦታ ላይ ስፍራ ላስቀይራቸው፣ ስፍራ ቢያስቀይራቸው ኖሮ ተአምር መሆን አይችልም ነበር። ነገሩ ተአምራት መሆን አይችልም። ባጡበት በዛው ስፍራ ለካ ስፍራ በመቀየር ሳይሆን ያንተን መላትተህ ቃሉን በመያዝ ኢየሱስን በመስማት ነው ምን የሚለው ነገሮች የሚለወጡ።